ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።
ክቡራን ተመልካች አድማጮቻችን ሰላም ጤና ይስጥልኝ። ይህ የዘውዱ ሾው ሚዲያ ነው። የፋኖች ትግል በአራቱም አቅጣጫ ትላልቅ ድሎችን እየተጎናጸፉ ነው የሚገኙት፣ በወሎ፣ በጎጃም፣ በጎንደር እንዲሁም በሸዋ። አሁን በመስመር ላይ አንድ እንግዳ አሉኝ። የእምዬ ምኒልክ ልጆች ሸዋ በተለይም እየመጣ ያለውን የመንግስት ኃይል እርምጃ እየወሰዱበት ነው የሚገኙት። ዛሬም ትላልቅ ድሎችን መጎናጸፋቸው እየተገለጸ ነው የሚገኘው። መስመር ላይ ያሉኝ አንድ እንግዳ ይሰማዎታል?
ይሰማኛል።
በጣም አመሰግናለሁ ለዘውዱ ሾው ሚዲያ ቃለ ምልልስ ፈቃደኛ ሆነው በመገኘቶ። እስቲ የስራ ኃላፊነትዎን ይግለጹልኝና አሁን ፋኖ ባላችሁበት አካባቢ ምን እያደረገ ነው? ዛሬ ትላልቅ ድሎች እንደተጎናጸፋችሁም መረጃው ደርሶኛል።
እሺ፣ እኔም በመጀመሪያው ስለጋበዙኝ እጅግ አድርጌ አመሰግናለሁ። ፋኖ ኢንጂነር ታደሰ ወንድሙ እባላለሁ። የአማራ ፋኖ ሸዋ ዕዝ ከሰም ክፍለ ጦር የነበልባል ብርጌድ የህዝብ ግንኙነት ዋና ኃላፊ ነኝ። እንግዲህ ያው የብልጽግና መንግስት አማራን እንደ አማራ በዚች ምድር ላይ እንዳይኖር ባለፉት 5-6 ዓመታት የተለያየ ነገሮችን ሲያደርግ ቆይቶ አሁን ደግሞ የአማራ ህዝብ እንደ ህዝብ በዚች ምድር ላይ መኖር አለብኝ፣ መጥፋት የለብኝም በሚለው እኛ እንግዲህ ወደ ጫካ ከወጣን almost 1 ዓመት ከ4 ወር አካባቢ ሆኖናል። ይሄን ሰሞን እንግዲህ የብልጽግና መንግስት ሰራዊቱን ወደኛ ወዳለንበት ቀጠና አምጥቶ የተለያየ ማጥቃትን ለማድረግ ሙከራ አድርጎ ነበረ። ምናልባት መረጃ ካላችሁ 19 ታህሳስ 19 የተለያዩ ግንባሮች ላይ አውደ ውጊያ ተደርገው ነበረ። እንግዲህ ያው ፋሽስቱ አብይ አህመድ ያን ውጊያ መቋቋም አቅቶት ተመልሶ ወደ ከተማ መሽጎ ነበረ። በተደጋጋሚ ትናንትም በተመሳሳይ ምናልባት እኛ አካባቢ የእኛን ምት መቋቋም ሲሳነው ወይም ሲያቅተው መድፍ፣ ጀነራል መድፎችን ሲወረውር፣ ሞርተር፣ ዲሽቃ፣ ዙን የተለያየ አካባቢ ሲያስወነጭፍ ሁሉ ትናንት እንግዲህ የተለያዩ ከብቶችን የአርሶ አደር ገበሬ በግጦሽ ላይ የነበሩ ከብቶችን ገሏል። ከዛም እንግዲህ ምናልባት ከስህተቱ ያልተማረው ዛሬ ከሌሊቱ 11 ሰዓት ጀምሮ እኛ ጦር ወዳለበት ቀጠና በመምጣት አውደ ውጊያዎችን ለማድረግ ሙከራ አድርጎ ነበር። ያው እንግዲህ እኛ ከወትሮ ዝግጁ በተለይ ጥሩ ዝግጅት ላይ ስለነበር አይቀጡ ቅጣት ቀጥተነው በተመሳሳይ ዛሬም እየፈረጠጠ ወደ ከተማ እንዲመለስ አድርገናል። ያው አስከሬን በአስከሬን አድርገን ማለት ነው።
በጣም በሚገርም ሁኔታ በተለይ በሸዋ ላይ እጅግ እጅግ ከፍተኛ ተጋድሎ እያደረጋችሁ ከጊዜ ወደ ጊዜ ድል እየተጎናጸፋችሁ እንዳሉ መረጃዎች ይወጣሉ። እኛም ይህንኑ ዘገባ ለመላው ዓለም ለሚገኙ ኢትዮጵያና ትውልደ ኢትዮጵያን በሀገርም ውስጥ ላሉ እያጋለጥን እየሰጠን ነው የምንገኘው። ለመሆኑ የዚህ የጥንካሬያችሁ፣ የጉልበታችሁ፣ የአንድነታችሁ ሁኔታ እየጠነከረ የመምጣቱ ምክንያቶች ምንድን ነው ይላሉ?
ያው እንግዲህ አማራ ሲፈጠር ጀምሮ ከማህፀኑ ጀምሮ የዜግነት ችግር የለበትም። ምናልባት ያለፉ አንዳንድ መሪዎችም ለአማራ ጦርነት ማለት ሰርጉ ነው እያሉ በተለያየ እንትን ላይ ሲገልጹት እንደነበረው እውነት ለመናገር ያው የህዝባችንም ከትናንት ዛሬ ከትናንት ወዲያ ትናንት ያለውን የመንግስትን ነባራዊ ሁኔታ በውል ተረድቶ ነገ ተነገ ወዲያ የሚፈጠረው ነገር በደንብ በመረዳት ከአቅም በላይ እንደሆነ ነገ የአማራን ህዝብ እንደ ህዝብ እንዳይኖር በእርግጠኝነት ሁሉም እየተረዳው በመምጣቱ ያው እንግዲህ ትግላችን እየተቀላቀለ ከትናንትናው ጥንካሬያችን ክንዳችን በርትቶ እውነት ለመናገር ለጠላት አይቀመስ የሆነንበት ዛሬም በተመሳሳይ ድሮን ጭምር ሲጠቀም ነበር። ሞርተር፣ መድፍ፣ ዲሽቃ፣ ዙ ምናምን ተጠቅሞ በሱም አልሆነ ስለው እንግዲህ ድሮንም ጥሎ ነበር፣ አንድ አራት ድሮን። ያው እኛ ደግሞ ስልታዊ ነገር ተጠቅመን እንግዲህ ከዛ ጋር ተያይዞ የተለያየ መረጃ ስለነበረን እውነት ለመናገር መንግስትን ራሳችን ገልብጠን እኛ ምሽግ ላይ የመንግስት ኃይል እንዲገባ ማድረግ ድሮንም እስከ ማስመታት ድረስ የደረስንበት ነገር አለ። እንግዲህ ያው የአንድነታችን የምናችን ሚስጥር ያው እየደረሰብን ካለው ችግር በመነሳት ወደዚህ የመጣ ነው ማለት ነው።
ኢንጂነር በጣም አመሰግናለሁ። እንግዲህ እንደሚታወቀው የዚህ የአብይ አህመድ መንግስት በተለይም በንጹሐን ንብረት ሀብት ላይ ቤት ጭምር በድሮን እየመታ ጉዳት እያደረሰ ነው የሚገኘው በተደጋጋሚ ጊዜያቶች። ከዛም በተጓዳኝ በተለይም ሚኒሻ በሚል በማሰልጠን ስራ ላይ ነው የተጠመደውና ይሄ በሚኒሻ ስልጠና ውስጥ የሚገቡ የአማራ ልጆች ችግሩን፣ መከራውን፣ ስቃውን እያዩ እንዴት ፈቃደኛ ሆኑ? ወይስ በኃይል በተጽዕኖ ነው ወደዛው እየገቡ ያሉት? እንደው እስኪ ይህንን ትንሽ ግልጽ ቢያደርጉት። ለምንድን ነው የሚገቡት? በወገኖቻቸው ጋር መልሰው ከእናንተ ጋር ለመዋጋት ከአብይ አህመድ ጋር የመተባበር ነገር ለምንድን ነው የተስተዋለው ይሆን?
እንግዲህ አንዳንዱ ሁለት አይነት ነው። ኢትዮጵያ ምናልባት በታሪክ አጋጣሚ ወደ ኋላ መለስ ብለን ስናይም ከጣሊያን ጋር ተያይዞ ከዛም ወዲህ በተለያዩ ጊዜ በደረሰባት ችግር ጊዜ በነገራችን ላይ ኢትዮጵያ እንደ ኢትዮጵያ ባንዳ ጠፍቶ አያውቅም። ያው አንዳንዱ ይሄ ሆዱ በልጦበት ገንዘብ ፍቅርና ያታሉት ወስኖበት ገንዘብ ከአማራ ሕዝብ ገንዘብ ይበልጥብኛል በሚል ወደዛ ነገር የተቀላቀላል። ከዛ ውጭ ግን ያው መንግስት በተለያየ ጊዜ ቅድም እንደገለጽኩልህ የአማራ ሕዝብ እንደ ሕዝብ ማጥፋት ስለሆነ አላማው ምናልባት እርስ በርስም ተዋግተን እንድንጠፋ ይፈልግ ስለነበረ ግማሹን አስገድዶ ወላጅ ላይ እርምጃ ወስዳለሁ በሚል ንብረት ይዛለሁ በሚል አስገድዶ ወደ ማሰልጠኛ ያስገባውም አለ። እንግዲህ ግማሹ ስርዓቱን ሲረዳ አማራጭ ሲያገኝ እየቀዳ ወደኛ እየተቀላቀለበት ያለበት ሁኔታ አለ። ትናንት ከትናንት ወዲያ ከዝም በዚህ በ3 ቀን በ4 ቀን ውስጥ ያው በገፍ እየመጣ እኛን እየተቀላቀለ ያለው ጥሪ ማድረግ ስለነበረ እንግዲህ ሁለት አይነት ነው። ግማሹ ቅድም እንዳልኩ ራሱ ፈልጎት ፈቅዶበት ነው። ከዛ ውጭ ግን ደግሞ ያው ጫናም ደርሶበት እንደሆነ እንረዳለን።
በጣም አመሰግናለሁ ኢንጂነር። በተለይም የፋኖ ተጋድሎ አጠገባቸው ካለው በተለይም የሸኔ ኃይልን በተጓዳኝ ከመንግስት ጋር በመቀናጀት አብሮ በመሆን በአማራው ማህበረሰብ ላይ እያደረሰ ያለው ጉዳት እጅግ ከፍተኛ እንደነበረ አይዘነጋም። ይሁን እንጂ መንግስት በቅርቡ ከዚህ ሸኔ ኃይል ጋር ተስማምቻለሁ፣ በሙሉም ገብተዋል፣ እጃቸውን ሰጥተዋል፣ ተስማምተናል የሚል ዘገባ ማድረጉ አይዘነጋምና እውን ይሄ የሸኔ ኃይል ገብቷል ብላችሁ ታምናላችሁ? አሁንስ በዛ በኩል የሚስተዋለው በተለይም ከእናንተ ጋር በዚህ በሸዋ በኩል ያለው እንቅስቃሴ ምን ይመስላል?
ይሄ ያው የመንግስት ቀልድ ነው። ትናንት ከትናንት ወዲያ ሲቀልድ እንደነበረው ዛሬም ቀልዱ አላበቃ ብሎት ምናልባት ፋኖ በወል ያልተረዳ ትግል ዓላማ የሌለው ይመስለው ስለነበረ የህፃን ልጅ ጨዋታ እሱ እንደሚያስበው የህፃን ልጅ ጨዋታ ነው ብሎ ያስብ ስለነበረ ሸኔ ገብቷል ብሎ በመደለል የፋኖ ኃይል እጅ ይሰጡኛል፣ ይታልሉኛል በሚል ያው ተስፋ ቀቢጽነት ስለነበረው ከዛ አንጻር ነው ሸኔ ገብቷል እንደዚህ ሲያደርግ የነበረው እንጂ እኛ እዛው አካባቢም ቦርድን አካባቢ ስለሆነ ሸኔ እንዳልገባ እናውቃለን። ሲቀጥል ሸኔ በራሱ የተከፋፈለም ሸኔ ስለነበረ አንዳንዱ ያው ትናንት የመንግስት ሸኔም ተደርጎ ተደራጅቶ ምናልባት መንግስት በሚሰጠው ትዕዛዝ መሰረት ሌሎች ህዝቦችን ሲጨፈጭፍ የነበረ ሸኔ በእርግጥ የተወሰኑት ለመግባት ሙከራ አድርገው ነበር። እሱ አልስማማ ብሎ ትናንት ከትናንት ወዲያ የወጣበት መንገድ አለ። እንግዲህ ምናልባት ቁልቢ ገብርኤል ለማክበር የሚሄዱ የተለያዩ ማህበረሰቦች ላይ በመንገድ ላይ እየጠበቀ መኪና ማቃጠል፣ እገታ ምናምን እያደረገም እንደነበረ መረጃው ስላለ ይኸው መንግስት ዝም ብሎ የኢትዮጵያን ህዝብ የሸወደ ስለሚመስለው ራሱን እየሸወደ እንጂ በትክክል ሸኔም እጅ አልሰጠም፣ እኛ ሰጠም። በነገራችን ላይ መኖርና ያለመኖር ሸኔ ገባ ሌላም ኃይል ገባ ችግር አይደለም፣ ለእኛ ምንም ቦታ አንሰጠውም ሲጀመር።
ከልብ አመሰግናለሁ። በተጓዳኝ በዚህ በወለጋ በኩል ያለው የሸኔ ኃይል ለመከላከል ለመቋቋምም ሲባል በተለይም እዛ የሚገኙ የፋኖ አካል ተደራጅተናል የሚል መግለጫ መስጠታቸው አይዘነጋም። በዚህ በሸዋና በወለጋ በኩል ያሉ በአብዛኛው በአማራ ላይ ነው ጥቃት እያደረሱ ያለውና ምናልባት ከዚህ ወለጋ ከተቋቋመው ኃይል ጋር የመተጋገዝ ነገር ይኖር ይሆን? እንደው መረጃው ካለት።
አለ ትስስርም አለን። እሱ ብቻ ሳይሆን በነገራችን ላይ እኛም ቀስ ብለን ወደ ሚዲያ እናወጣለን በሚል ያው ስራ ላይ ስለተጠመድን እንጂ እዚሁ ሸዋ ውስጥ እኛው ቀጠና እዚህ ምንጃር አካባቢ በነገራችን ላይ ገባ ብለን ኦሮሚያ ክልል ቢረሳ አባቦራ የሚባል ሰምሴቸር የሚባል አካባቢ በሻለቃ ደረጃ እያጠናከርን እያደራጀን ያለው ኃይል አለ። በእርግጠኝነት በቅርብ ውስጥ ኃይሉንም ጭምር በደንብ ይፋ የምናደርግበት ነገር ይኖራል። ወለጋ ብቻ ሳይሆን ኦሮሚያ ክልል የተለያዩ ቦታዎች ላይ እየገባን በዛ ልክ እያደራጀን ስለሆነ ያለ ነው ማለት ነው። ምክንያቱም የኦሮሞ ሕዝብ በተመሳሳይ የበደሉ ገፈት ቀማሽ ስለሆነ በዛ ልክ እያደራጀን ያለው እዛ አካባቢ የሚኖር አማራ በሙሉ ገብተን እያደራጀን ያለ ነው። ስራ ላይ ተጠምደናል። ግን አንዳንዱ ሚዲያ ላይ ለማውጣት ጊዜ ስለሚፈልግ ቆይ በሚል ነው እንጂ በነገራችን ላይ ወለጋ ብቻ አይደለም ትስስራችን እስከዚህ ድረስ ነው ማለት ነው።
አመሰግናለሁ ኢንጂነር። ግን አንዳንድ ወገኖች እናንተ የምትታገሉት ለነጻነት፣ ለፍትህ፣ ለእኩልነት እያንዳንዱ ብሔረሰብ ላይ የሚደርሰውን ግፍና በደል በመቃወም በኩል ነው። ይሁን እንጂ በዚህ በወለጋ የተደራጁትን የፋኖ ኃይሎችን ኦሮሞን ለማጥፋት የቀድሞውን የነፍጠኛ አገዛዝ ለማምጣት እያደረጉብህ ነው የሚል ቅስቀሳ ያደርጋሉ። እንደ ፋኖ እርሶም እንደ አመራርነቶ ይህ አመለካከት አለ ወይ? እውን በኦሮሞ ማህበረሰብ ላይ ተጽዕኖ ለማሳደር ወይም የኦሮሞን ጭቁን ህዝብ መከራና ስቃይ የሚያየውንም ጭምር ለመጉዳት ነው ወይ የእናንተ ትግል?
አረ በጣም በስተት። ይሄ በነገራችን ላይ ከእውነት የራቀ ውሸት ነው። ይሄም እንደዚህ ያለ ፖለቲካ የሚሰራ የብልጽግና መንግስት ነው። እኛ አካባቢ እኮ ምናልባት እንግዲህ መከላከያው እየፈረሰ ነው ስንል ተጨባጭ ምክንያት ይዘን ነው። ምናልባት ከዚህ በፊት ሚዲያችን ላይ አንዳንድ መረጃዎችም ለማውጣት ሞክረናል። እዚህ አካባቢ እኮ የኦሮሞ ተወላጅ even ትጥቅ ሳይዙም ጭምር ወጥተው ወደ አካባቢያቸው ወደ ቤታቸው በሰላም እንዲገቡ መስመሮችንም ጭምር እየዘረጋን የተለያዩ ነገሮችን እያደረግንላቸው ቤታቸው ድረስ በሰላም እንዲገቡ ክትትልም ስናደርግ ነበር። እኛ የኦሮሞን ህዝብ ለማጥፋት ከሆነ አላማችን መከላከያ ሆኖ የኦሮሞ ልጅ ሆኖ ከርቶ ወደኛ ሲመጣ or ደግሞ የደቡብ ልጅ ሆኖ ከርቶ ወደኛ ሲመጣ እኮ አንሸኝም፣ እዚሁ ነበረ እርምጃ የምንወስደው። ግን ያ አይደለም። እኛ ጥላቻችን ከኦሮሞ ህዝብ ጋር ሳይሆን ከስርዓቱ ጋር ነው፣ ከብልጽግና መንግስት ጋር ነው ጥላችን እንጂ ከኦሮሞ ህዝብ ጋር አይደለም። ለዛ እኮ ነው እየገባን ባንዳ የምንገለው እኮ ባንዳ እኮ አማራ ነው። ግን ጥላቻችን ወይ ደግሞ የወጣንበት ከጥላችንም ከብልጽግና መንግስት ጋር ስለሆነ የራሳችንም አማራ የሚባለውን ሆዳም አማራ የምንገለው እኮ ለዛ ነው እንጂ እኛ ከኦሮሞ ህዝብ ጋር ጥላቻ የለንም። በነገራችን ላይ እንግዲህ እንደ እግዚአብሔር ፍቃድ ሲሳካልን ትግላችን የመጨረሻ የምንፈልገው ነገር የትኛውም ኢትዮጵያዊ ማህበረሰብ በኢትዮጵያ ውስጥ በየትኛውም አካባቢ ሰርቶ በነፃነት 24 ሰዓት ሙሉ ተንቀሳቅሶ የሚኖርባትን ኢትዮጵያን መፍጠር ነው እንጂ ፍላጎታችን የብሔር የበላይነት ለማምጣት ወይ ደግሞ የኦሮሞ የበታችነት ለማምጣት አስበንበትም አናውቅም። በዛ ልክም እኛ ውስጥ የለም እንደዚህ ያለ አመለካከት ማለት ነው። ኑር መቼ
ከልብ አመሰግናለሁ ኢንጂነር ታደሰ ወንድሙ። እንደ የመጨረሻ ጥያቄ ላንሳና ውይይታችንን እንቋጫለን። በተለይም በአማራው በኩል እየተደረገ ያለው ተጋድሎ እጅግ የሚያበረታታ፣ በተለይም በውጭ ያለውም ጭምር እጅግ የኮራበት ተግባር እየፈጸማችሁ እንዳለ ይታወቃል። በተለይም የሸዋ ፋኖ እያደረገ ያለው ተጋድሎ እጅግ እጅግ የሚደንቅ ነው በእውነቱ። ግን አንዳንድ ወገኖች አሁንም ስጋት አላቸው። የመከፋፈል ነገር፣ በሁለት የመኖር ነገሩ አንድ አለመምጣቱ ነገሩን አጓቶታል እንጂ በጋራ ቢሆኑ ኖሮ ጊዜው አይራዘምም። እየተፈጸመ ያለው ተጋድሎ እጅግ የሚደነቅ ነው። ይሁን እንጂ ክፍተቱን ለመዝጋት አንዳንድ ነገሮች ቢደረጉ የሚሉ ወገኖች አሉ። እንደው በዚህ ላይ ምን ትለናለህ ኢንጂነር?
ያው ምን መሰለህ ዘውዱ፣ ማለት እንደዚህ ያለ ነገር በነገራችን ላይ የአንድ እናት ወደ አንድነት ለመፍጠር የግድ ጊዜ የሚፈልግበት ጊዜ ይፈጠራል። በዛ ልክ በነገራችን ላይ እኛ የተለያየ ልጆች አይደለም፣ አንድ ነን፣ ወንድማማች ነን። እንኳን አይደለም የአማራ ህዝብ እርስ በርሱ ይቅርና ከሌሎች ብሔሮች ጋር ነገ ከነገ ወዲያ ትክክል የምትሆን ኢትዮጵያን እንመሰርታለን ብለንም እየታገልን ስለሆነ እንደዚህ ያለ ክፍተት የጎላ ክፍተት የለብንም። ግን ያው በመሰረቱ ሁሉም መጀመሪያ ማማረጥ ስለነበረ ወደ ጫካ ወደ ትግል የገባ ነው። መጀመሪያም አደረጃጀቱ በየአካባቢ ስለነበረ ወደ አንድ ለመምጣት የተወሰነ ጊዜ እየፈጀን ያለው ግን እየተሰራበት ነው። በእርግጠኝነት በቅርቡ በዚህ በአንድ ወር በሁለት ወር ውስጥ የምስራች የአማራ ህዝብ እንደ ህዝብ የምስራች የሚሰማበት፣ የአማራ ህዝብ ብቻ ሳይሆን ውጭ ያለ ይህን ትግል በጉጉት እየጠበቀ ያለም ኢትዮጵያ የሆነ ዜጋ ሁሉ በእርግጠኝነት በቅርቡ የምስራች የሚሰማበት ነገር ይኖራል። ጥሩ ነው። አሁን በጋራ መዋጋት ተጀምሯል። በጋራ ጀብድ መስራት ተጀምሯል። ይሄ ደግሞ ጥሩ መነሳሳት ነው። እንደ አመራርም እየገመገምን እየተወያየን ያለ ነው። በእርግጠኝነት በቅርቡ ተስተካክሎ አንድነት የምንመጣበት ነገር ሩቅ አይሆንም ብዬ አስባለሁ።
ከልብ አመሰግናለሁ። ምናልባት በውጭ ለሚገኙት ኢትዮጵያና ትውልደ ኢትዮጵያኖች ምን መልእክት ይኖርሃል? ኢንጂነር፣ ምናልባት በውጭ ለሚገኙ ኢትዮጵያና ትውልደ ኢትዮጵያኖች ይህን ትግል በማገዙ በኩል የሚኖራቸው ሚና ምንድን ነው? ምን መልእክት ይኖርሃል? ተመልካቾቻችን ያው እንግዲህ ኔትወርክ ችግሮች ይኖራሉ።
ሰዎች የሚኖሩ ይህን
Okay፣ ይቀጥል ቀጥል ቀጥል። እሺ እየሰማ
ኢትዮጵያና ትውልደ ኢትዮጵያን
Hello፣ የተቆራረጠብን ነው እንግዲህ። በእርግጥ የመጨረሻ ሀሳቡን እየሰጠን ነበር ኢንጂነር። በተቻለ መጠን አሁንም ያሉትን እውነታዎች ይህንን ነው የሚመስሉት። ተመልካች አድማጮቻችን፣ ፋኖ አንድም ቀን በኦሮሞ ማህበረሰብ ላይ በጭቁኑ ህዝብ ላይ አይደለም ይህንን ገዳይ መንግስት እንዳለውም ኢንጂነር ታደሰ በራሱ በአማራም ሆዳም ላይ እየወሰዱ ያለው እርምጃ እንደቀጠለ ነው። ግን አንዳንድ ወገኖች ለራሳቸው ጥቅምና ፍላጎት በሚሆን መልኩ እያደረጉ ያለው ነገር እጅግ ነውር የተሞላበት የአማራና የኦሮሞ ፋኖችን ልዩነት እንዲኖሩ እየተሰራ ነው የሚለው ዘገባ የተሳሳተ እንደሆነ እየገለጸልን ይሰማል። ኢንጂነር okay፣ በጣም አዝናለሁ። እንግዲህ ኢንጂነር ኔትወርኩ አስቸግሮናል። ያው በቀጥታ አንደውልም፣ ምክንያቱም በቀጥታ አይደለም በራሳቸው መንገድ ከዚያው ሲደውሉ ነው የምናገኛቸው። ብዙዎቹን በድሮን okay፣ እስቲ ከገባልን እሺ፣ ይቅርታ ኢንጂነር ተቋርጠ ነበር፣ ተመልሰ መጥተሃል። ይሰማል? እነሱ ካልደወሉልን እኛ ከዚህ ለመደወል ለድሮን እንዳይጎዱብን ከመሻት ነው። አብይ ሌት ተቀን እንቅልፍ የለውም። ያው በኢትዮጵያ ታክስ በሚሰበስበው ገንዘብ እና ከዓለም ባንክ እንደዚሁም ደግሞ ከ IMF በሚበደረው ገንዘብ ድሮን እየገዛ ወገኖቻችንን እየጨፈጨፈ ነው የሚገኘው። ለዛ አደጋ እንዳይጋለጡ ከሚል እሳቤ እነሱ ሲደውሉ ብቻ ነው የምናገኛቸው። በጣም አዝናለሁ። ያው መልእክቱን አስተላልፏል። ተመልካች አድማጮቻችን እንግዲህ በሰሜን ሸዋ በኩል የሚገኘው ተጋድሎ አሁንም እንደቀጠለ ነው። ከዛው ከስፍራው ሆኖ መረጃውን ላቀበለን ኢንጂነር ፋኖ ታደሰ ወንድሙ የህዝብ ግንኙነት ኃላፊ ከልብ በማመስገን ያለውን ዘገባ በዚህ ቋጭን። በሚቀጥሉ ሌሎችም እንደዚሁ ከስፍራው ከቦታው እንግዶች አምጥተን የምናካፍላችሁ ይሆናል። ጤና ይስጥልኝ እያልኩ የምሰናበታችሁ እስካሁን ቆይታ ያደረግኩትን የዘውድ መንግስት የነበርኩኝ። መልካም ጊዜ።
ዘውዱ ሾው በመላው አውሮፓ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች ዙሪያ ያላቸውን ሁለንተናዊ ተሳትፎና እምቅ የህይወት ተመክሮ በጥልቀት የሚዳስስ፣ በይዘቱ ለየት ያለ፣ በአዝናኝ ገጠመኞች የተሞላና በማራኪ ጨዋታዎች የተኳለ ቴሌቪዥን ፕሮግራም ዘውዱ ሾው። ቁም ላለው ቁም ነገር ሲሹም ለተዝናኖት በያሉበት ዘውዱ ሾው።